ከቅርብ ጊዜ ወዲህ ሀገር ሰላም ብለው የወጡ እድሜያቸው የገፋ እናትና አባቶች፣ የደረሱ ልጃገረዶች እንዲሁም ምንም የማያውቁ ሕጻናት ጠፉኝ የሚሉ ሰዎች መብዛት እጅጉን አሳሳቢ ነው። ቤተ ክርስቲያን ተሳልመን መጣን ብለው ወጥተው የቀሩ አዛውንቶች ብዙ ናቸው። ሕጻናትም እንዲሁ እንዴትና በምን ሁኔታ እንደ ጠፉ ሳይታወቅ የመሰወራቸው ጉዳይ ከቀን ወደ ቀን ቁጥሩ እየጨመረ መምጣቱ ወላጆችን አሳስቧል። ሰላም የምንወዳችሁና የምናከብራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በዛሬ መሰናዷችን ከቤት ወጥቶ ስለመጥፋትና ሰሞኑን በማህበራዊ ድረገጽ ከቤቱ እንደወጣ ስለቀረው ወጣት ሮዳስ የምንነግራችሁ ጉዳይ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በዕድሜ መግፋት ምክንያት ጉልበታቸው የከዳቸው፣ የዓይናቸው ብርሃን የደከመባቸው አባቶችም ሆኑ የዚህችን ዓለም ክፋትና ክርፋት በቅጡ ያልተረዱ ሕፃናት ሲጠፉ ያን ጊዜ ቤተሰብ የሚያልፍበትን የስቃይና የእንቅልፍ አልባ ሌሊቶች ማሰቡ እጅጉን ከባድ ነው። በተለይ ለወላጅ የልጅ ወጥቶ መቅረት ከስትንፋስ መቆም እኩሌታው ልክ ነው። ታዲያም እንዲህ ያለው ድንገት አጠፋፍ ሲከሰት ፎቶ አባስቶ በየግንቡና በየስልክ እንጨቱ መለጠፍ የነበረና የከረመ ነገር ነው። ከዚህም እልፍ ሲል የፈላጊ ቤተሰቦች አቅም ደህና ከሆነ አፋልጉኙን በሬዲዮ ያስነግራሉ። ካልሆነ ግን በስማ በለው ብቻ በምልክት እንዲህ አይነት ልጅ አጭር፣ ቀጭን፣ ወፍራም፣ ረጅም፣ እንዲህ አይነት ልብስ እየለበሰ፣ እንዲህ አይነት ጫማ የተጫማ የተጫማች ተብሎ ሀገር መንደሩ ይታሰሳል፣ ይፈለጋል። አሁናዊው የአዲስ አበባ ሁኔታ እንኳንና የጠፋን ሰው ፈልጎ ሊያገኙባት ቀርቶ ነፍስ አውቃለው የአስፓልት ጠርዝ በቴስታ ስመታ ያደግኩ የጨረስኩ አራዳ ነኝ የሚል ከተሜ እንኳን በገባበት የማይወጣባት ባህር ሆናለች አዲስ አበባ። የጠፋ ሰው ቢፈለግባት የማትገኝ። ታዲያ በዚህች ከተማ እንደ ቀልድ ወጥቶ የቀረን ሰው ፈልጎ ማግኘት ከዘበት በላይ ነው፣ የማይታሰብ። ለዚህም ይመስላል የከዚህ ቀደሙ ዘልማዳዊው የአፋልጉኝ መንገድ አዋጭ እንዳልሆነ በመረዳት ሰዎች ሲጠፉባቸው በማህበራዊ ሚዲያዎች ላይ በተለይ ፌስቡክ ላይ አፋልጉኝ የሚል ማስታወቂያ የሚለጥፉትም የሚያስለጥፉትም። ከዚህ ቀደም ብዙ አፋልጉኞችን በፌስቡክ ግድግዳ ተለጥፈው አይተናልም፣ ተጋርተናልም፣ አጋርተናልም። በፌስቡክ ላይ ከተለጠፉ የአፋልጉኝ ማስታወቂያዎች ውስጥ አብዛኞቹ በሚባል መልኩ የመገኘት እድላቸው ሰፊ ነው። በዚህም ቤተሰብ ሲያመሰግን ሰምተናልም አይተናልም። ከሰሞኑም ማለትም ከ3ና ከ4 ቀናት በፊት ማለት ነው፣ በዚሁ የፌስቡክ ግድግዳ ላይ እንዲህ የሚል የአፋልጉኝ ማስታወቂያ አነበብን። የመጀመሪያ ልጄ ፈተና እንደተፈተነ ጠፋብኝ፣ እባካችሁን አፋልጉኝ ይላሉ ሲል የተለጠፈ ማስታወቂያ አነበብን። እንደ ጠፋ የተነገረለት ታዳጊ ሮዳስ ተስፋ ልደት ይባላል። የዘንድሮውን የ12ኛ ክፍል ብሔራዊ ፈተና መፈተን ጀምሮ ህዳር 2 ቀን ፈተናውን እንደጨረሰ በሰላም ወደ ቤት ይመለሳል። በወቅቱ በፈተናው በጣም ደስተኛ እንደነበረና ጥሩ ሰርቶ እንደነበር ጓደኞቹ ይናገራሉ። ታዲያም ተስፋ ልደት የመጨረሻውን ፈተና ከተፈተነ በኋላ ቤት ገብቶ ምሳ በልቶ ትንሽ አረፍ ብሎ ከላይ የለበሰውን ዩኒፎርም አውልቆ ምንም ገንዘብ ሳይዝ በነጠላ ጫማ ተመልሶ ይወጣል። የሰሞኑን ለፈተና የመጨናነቅ ስሜት ገሸሽ ለማድረግ ከጓደኞቹ ጋር ይገናኝና እስከ ምሽቱ 12 ሰዓት ሲስቅና ሲጫወት አምሽቶም ከአንድ ጓደኛው ጋር እስከ ሳሪስ ድረስ እያወጉ አብረው ይሄዱና መለያ ቦታቸው ሲደርሱ በሰላም ይሰነባበታሉ። አብረውት የነበሩት ጓደኞቹ በሰላም እንደወጡ በሰላም ወደ የቤታቸው ሲመለሱ ሮዳስ ግና ወደ እናቱ ቤት ሳይመለስ ይቀራል። የተማሪ ሮዳስ እንደወጣ መቅረት ያልተጠበቀና ያልታሰበ ስለነበር ቤተሰቡ በድንጋጤ ይታመሳል። ይይዘው ይጨብጠው ያጣል። ጓደኞቹ ጋር ቢደወል በሰላም እንደተለያዩ ይናገራሉ። ጎረቤት ዘመድ አዝማድ አልቀረም። ሁሉም ጋር ተደወለ፣ ቀበሌም ተመለከተ። ግን ሮዳስን አየው የሚል አንዳች ነገር ጠፋም። እንዲህ እንዲህ እያሉ ቀናት መቆጠር ጀመሩ። ሮዳስ በጠፋ በቀናት እንደው እስኪ በዚህ የምንሞክር ብለው ፎቶውን አያይዘው በፌስቡክ ግድግዳ ላይ እንዲለጠፍ አስደረጉ። በፌስቡክ ይህንን ማስታወቂያ ያየ የዚህን መልከ መልካም ታዳጊ መጥፋት ያነበበው ሁሉ በቻለው አቅም በማጋራት ዘወትራዊውን ድጋፍ በማድረግ ተባበረ፣ ተረባረበ። ሮዳስ ከጠፋ 5 ቀናት ሆነው። በዚህ 5 የምጥ ቀናት ታዲያም ቤተሰብ የሚይዘው የሚጨብጠው ነገር አያውቅም ነበርም። ያልገቡበት ያልወጡበት ጉድጓድ አልነበራቸውም። በሁሉም ክፍለ ከተማ በሚገኙ ፖሊስ ጣቢያዎች አመለከቱ። በየሆስፒታሉም ቢዞሩም አየነው የሚል ጠፋ። ሮዳስ የውሃ ሽታ ሆነ። ይሄኔ ታዲያ እናትን አለማየት ነው። ብሶቷ መጨነቋ አይሏል። በዚህ መሃል የነበረውን የእናት መጨነቅ ወላድ አየው። በጣም ተጨንቀው አሳለፉት። አምሽቶ የማያውቀውን ልጄን ማን አታሎብኝ ይሆን ብለው በነጋ በጠባ ማልቀስ ማልቀስ ሆነ ስራቸው። ይህ በሆነ በአምስተኛው ቀን ታዲያ አፋልጉኝ ተብሎ በተለጠፈበት የፌስቡክ ግድግዳ ላይ ሌላ የደስታ ዜና ተሰማ። እንኳን ደስ ያላችሁ እናት እንባዋ ታብሶ ስቃለች የሚል አስደሳች ዜና ሰማን። ይህኔ ሁላችንም ደስ አለን። ለመሆኑም ሮዳስ እነዚህን ቀናት የት ነበረ? ቤተሰቡስ አምስቱን የምጥ ቀናት እንዴት አሳለፋቸው? የሚሉትንና ሌሎች ጥያቄዎችን አንስተን ከሮዳስ ቤተሰቦች ጋር በስልክ ተጨዋውተናል። ከሮዳስ ቤተሰብ ጋር ያደረግነውን ጨዋታ ትከታተሉን ዘንድ እንጋብዛለን። እንዴት አደራችሁ?
እግዚአብሔር ይመስገን።
በጣም ከልብ አድርገን እናመሰግናለን። በስልክ የቀጥታ መስመር ፈቃደኛ ስለሆናችሁልን።
ምንም አይደል።
ትላንትና እና ከትላንት ወዲያ ካልተሳሳትኩ በማህበራዊ ሚዲያዎቹ ላይ በጣም የሚያሳዝን በጣም ቆንጅዬ ልጅ ከቤት እንደወጣ ቀረ፣ ቤተሰብ ተጨነቀ የሚል ብዙ ማስታወቂያ አየን። እኛም share አደረግነው።
ያው
መልሶ ደግሞ እናትም ስቃለች፣ ቤተሰብ በጣም ደስ ብሎታል የሚል መልካም ዜና ሰማንና ምንድነው የሆነው ነገር? እንደው ምናልባት ከመጥፋቱ በመለስ እንዴት ጠፋ፣ ምን ሆኖ ነው የጠፋው የሚለው ነገር ለሌሎቹ አሳሳቢ ስለሆነ ልጅ ላላቸው ቤተሰቦች መማሪያ ይሆን ዘንድ ደግሞ የእናንተን ተሞክሮ መስማት ፈለግን። በዛውም እንኳን ደስ አላችሁ ማለት ወደድን።
እንኳን አብሮ ደስ አለን። በመጀመሪያ ሐሙስ እንደተፈተነ ነበረ። በዛው እንትን ያለው የወጣው አልመጣም ነበር። ያው እኛ ተፈታኝ ስለነበረ ይዝናኑ ነው ብለን ነበር ያሰብነው። በዛው አዳራየን አላልንም። ከትናንት ወዲያ ነበረ post ያደረግነው የበቃ ሀሳብ ሲይዘን ግን ልጆች ይዞት መጥተውታል እና አሁን ላይ ምንም አልጠየቅነውም። እሱ ጭንቅላቱን ይሰረቃል ብለን ስላሰብን ያው ይጨናነቃል። ብዙ ሰውም ስለሰማ ብዙ ሰውም ትምህርት ቤትም ሁሉም ሚዲያ ላይም ስለነበረ ትንሽ እሱ ላይ ጭንቀት ይፈጠራል ብለን ምንም ነገር አልጠየቅነውም እስኪረጋጋ ድረስ።
12ኛ ክፍል ተፈታኝ ነበር
አዎ ተፈታኝ ነበር
እኮ። የመጨረሻ ፈተና እንደተፈተነ ወደ ቤት አልመጣም።
አዎ መጥቶ ነው ከዛ በኋላ የወጣው።
አዎ ቤት መጥቶ ልብስ ቀይሮ በነጠላ ጫማ ነገር ነው መሰለኝ አይደል የወጣው።
አዎ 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 አዎ።
እዚህ ቦታ ልሄድ ነው ብሎም አልተናገረም ነበረ።
አይ ምንም አልተናገረም ነበር።
አሁን በስንተኛ ቀኑ ነው ማለት ነው የተገኘው?
በአምስተኛ።
ትምህርት ቤት፣ ፖሊስ ጣቢያ ሁሉም ጋር መገኘት አልተቻለም ነበረ።
አዎ ሁሉም ጋር ጠይቀን ነበረ። ሁሉም ጋር እንትን አላልንም። ማንም የሚጠቁመን ነገር የለም ነበር።
ዘመድ አዝማድም አየውም ሰማውም የሚል አልነበረም።
ምንም ነገር አልነበረም።
ትላንትና ስንት ሰዓት አካባቢ ተገኘ? የት ተገኘ?
ወደ 5:30 አካባቢ ልጆች ይዘውት መጡ። በፌስቡክ አይተውት የነበሩ ልጆች እነሱ ይዘውት መጡ።
ስንተኛ ልጅ ነው ለቤቱ?
እሱ የመጀመሪያ ነው።
ስንት አመቱ ነው?
18 አመቱ።
መንገድ ላይ ነው አግኝተው ይዘውት የመጡት?
ምንም አልጠየቅናቸውም። እኛ በጊዜው ተደናግጠን ስለነበረ ያው ብዙ ቦታ ፈልገን ስላጣን ምንም ለመጠየቅ አልቻልንም። ዋናው እሱ በጤና መመለሱ ብቻ ነበር የፈለግነው። ያው ሰላም ሆኖ መምጣቱ ማለት ነው።
እውነት ነው እውነት ነው እውነት ነው። አምስቱ ቀናት ግን እንዴት ተገፉ?
በጣም ከባድ ነበር። ያው ለቤተሰብ ማንኛውም ወላጅ ልጅ ሲጠፋበት እንደዚህ ቀላል አይሆንም።
እውነት ነው።
አንደኛ የቤት ልጅም ነበረ። ምንም እኛ አዲስ ነገርም ስላላየንበት ነበረ በጣም እንትን ያልነው ውጭም አድሮም ስለማያውቅ ከቤትም ወጥቶ አዳር ምናምን ነገር ስለማያውቅ ምንም ለእኛ ትንሽ ከበድ ይል ነበር። ዋናው ግን እሱ በሰላም መምጣቱ ነው።
ጤናው ግን ደህና ነው። ሙሉ አካላዊ ሁኔታው ደህና ነው። ምንም ጉዳት የደረሰበት ነገር የለም።
ሁሉም ደህና ነው። ምንም ጉዳት የደረሰበት ነገር የለም። ደህና ነው።
5 ሰዓት ማለት ቀን ነው ትላንትና።
ያው አዎ ትናንትና ቀን 5:30 አካባቢ።
ከዛ በኋላ አሁን እረፍት እያደረገ ነው፣ እንደተኛ ነው ያለው አሁንም።
አዎ አዎ እረፍት ላይ ነው ያለው። እኛም አሁን ማጨናነቅ ስላልፈለግን ምንም ነገር አልጠየቅነውም።
መጀመሪያ የእሱ ነገር ስለሚቀድም፣ የእሱ ጤንነት ስለሚቀድም ብለን።
አዎ፣ አይ እሱ በኋላ ይደርሳል። ግን እንደው ምናልባት ከተነሳም በኋላ እንዴት ጠፋ፣ ምን ሆኖ ነው የሚለውን ነገር በደንብ መጠየቅ ያለባችሁም ይመስለናል። ምናልባት ከወንጀል ጋር ተያይዞ ተገዶም ተይዞም ከነበረ ሪፖርት ማድረግም ሊኖርባችሁ ይችላል። በሌላ መልኩም ደግሞ ለሌላ ጊዜ ጥንቃቄ ለማድረግም የት እንደነበር፣ በምን አይነት ሁኔታ ውስጥ ሊጠፋ እንደቻለ መጠየቁ ተገቢ ነው። በእርግጥ 18 ዓመት ልጅ በደንብ ስለሚያውቅ አስገዳጅ ሁኔታ ካልገጠመው በስተቀር 5 ቀን ሙሉ ይሰወራል የሚል እምነት የለንም።
ያው አይ እሱ ምንም እንትን የለም። ያው እድሜያቸው ስለሆነ፣ በኤጅ ላይ ስለሆኑ ምንም እንትን የሚባል ነገር የለም። ራሳቸውን ያውቃሉ። ተጠንቅቀው እንግዲህ ከዚህ በኋላ መዝናናት ነው ሌሎችም ከሆኑ።
መልካም፣ እውነት ነው። ፌስቡክ ላይ ከለጠፋችሁ ከ2 ቀን በኋላ ነው የተገኘውና በተለይ ደግሞ ማህበራዊ ሚዲያው እንደዚህ ላለ አገልግሎት ሲውል ያለው ስሜት እንዴት ነው? የፌስቡክ መኖር እንዲህ ላለ ነገር መጠቀም ጥቅሙ እንግዲህ እናንተ አይታችሁታልና ከእሱ ጋር ተያይዞም እንደው ስሜታችሁንም ብናቅ ደስ ይለናል። ምክንያቱም በፌስቡክ ላይ ነው በጣም ብዙዎቻችን share ያደረግነው። ከዛ በኋላም ነው እንግዲህ አንቺም እንዳልሽኝ ያመጡት ሰዎች ፌስቡክ ላይ አይተውት ስለነበረ ነው ይዘውት የመጡትና እንደው ማህበራዊ ሚዲያውን እንዲህ ላለው በጎ ነገር ከመጠቀም አንጻር ደግሞ ምን ማለት ትችላላችሁ?
ያው ለተባበሩን ሁሉም እናመሰግናለን። እኛ እንደዚህ በአንዴ ሰው እንትን ይላል ብለን አላሰብንም ነበረ። በቃ የመጨረሻ ተስፋ ስለነበረ ነው በዛም share ያደረግነው። እንደ እግዚአብሔር ፍቃድ እሱንም አግኝተው ይዘውት መጥተው ነው።
መልካም ነው።
በጣም ጥሩ ነው ማለት ሰው ስለተባበረን እግዚአብሔር ስም በጣም ነው የምናመሰግናለን። ሚዲያዎች ሁሉም ተባብረው ነበረ። በጊዜው ሁሉም ሰው share አድርጎት ነበረ። ከሚዲያ ሁሉም እየደወሉ እየጠየቁን ነበረ። ሁሉም እጅግ በጣም እናመሰግናለን። ሁሉም share ላደረጉን፣ ለተጨነቁልን፣ ላሰቡን ሁሉ እናመሰግናለን።
ከተገኘ በኋላም በጣም ብዙ ስልክ ሲያስጨንቃችሁ ነበር መሰለኝ። እንኳን ደስ አላችሁም።
አዎ በጣም፣ ማለት እኛ ልክ እሱ ወደ 5 ሰዓት ከምናምን ከመጣ በኋላ አብዛኛው ሰው እንትን አላለም፣ አላወቀም ነበር እና ወዲያው ነበር እኛም እንትን ለማለት ያን እዛ ተገኝቷል የሚለውን post ለማድረግ ትንሽ እንትን ፈጅቶብን ነበረ፣ ጊዜ ፈጅቶብን ነበር ነው። ከለንቱ ላይ የደወሉ ከውጭም ከሀገርም ሁሉም እንትኖች እየጠየቁን ነበረ። ትንሽ የብዙዎቹን ስልክ አላነሳንም ምናምን፣ ያው ቤት የነበረ ትንሽ እንትን ስለነበር ብዙ መልስ አልሰጠናቸውም ነበረ። በእግዚአብሔር ስም ይቅርታ እንጠይቃለን እንግዲህ ያላነሳላችሁ።
መልካም ነው። እንግዲህ ፈቃዳችሁ ከሆነ ከተነሳ በኋላ ወይ ከተረጋጋ በኋላ ነገ ከነገ ወዲያ እሱ ጋር መደወል የምንችልበት አጋጣሚ ካለ እንዴት ነበረ፣ ምን ሆነህ ነው የሚለው፣ ምናልባት ከሕግ አንጻር ሌላ ችግር የሚያመጣ ነገር ከሌለና ያለው ነገር ከታወቀ በኋላ ደውለን ልንጠይቃችሁ እንሞክራለን። በጣም ክብረት ይስጥልን። ግን እንደው ምናልባት እንደዚህ ላሉ ለቤተሰቦች ከእሱ ጋር ተያይዞ እንዲህ አይነት ስህተት እንዳይከሰት ምናልባት መልእክት አለ ለቤተሰብ ለጓደኛ የምትሉት ነገር ካለ እድሉን እንሰጣለሁኝ።
ያው ቤተሰብ ማለት ልጆችን ማጨናነቅ የለባቸውም። በቃ ማለት መረዳት አለባቸው፣ ግልጽ መሆን አለባቸው ከልጆች ጋር ያለውን ነገር። እሱን ነገር ነው ማለት የምፈልገው።
መልካም፣ በጣም ከልብ አድርገን ነው የምናመሰግነው።
እኛም በጣም እናመሰግናለን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።